እኔና አንቺም አብረን እናየው። ተመልካቾቻችን የምትጠብቁትን እኔንም ጠይቁኝ ወደ እናንተ ይደርሳል።
ሰላም ጤና ይስጥልኝ ውድ የአማራ ቴሌቪዥን ተመልካቾች፣ እንደምን ሰነበታችሁ? በየሳምንቱ ከአማራ ቴሌቪዥን ወደ እናንተ የሚደርሰው የእኔንም ጠይቁኝ የመዝናኛ ዝግጅታችን ተጀምሯል። እንግዲህ ዛሬ ደግሞ ትኩረቴን ያደረግኩት ምሳሌ አነጋገሮች ላይ ነው። ሰው ምን ያህል ያውቃቸዋል፣ ምን ያህል አገናዝቦ በፍጥነት መመለስ ይችላል የሚለውን ልናይ ነው። ምርጫችሁን አማራ ቴሌቪዥን አድርጋችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋበዝኳችሁ። የምጠይቅህ ምሳሌ አነጋገር ነው። እኔ ጀምርላለሁ፣ አንተ ትጨርሰዋለህ ማለት ነው። ሰነፍ እረኛ
ሰነፍ እረኛ
እስኪ ምን ሊሆን ይችላል?
እንጃ፣ በበጋ ይዘራል ምናምን ነገር።
ሰነፍ እረኛ በበጋ ይዘራል።
ግምት ነው።
ተቀምጦ ያያል ነው።
ሰነፍ እረኛ ተቀምጦ ያያል። እንደዛ ነው።
አዎ፣ እኔ አላውቀውም።
ከሩቅ ይመልሳል።
እሺ፣ ምክንያቱ ምንድን ነው? ሰነፍ እረኛ ከሩቅ የሚመልስበት?
ማለት ከሩቅ የሚመልስበት ቁጭ ብሎ በቃ ወይ ይመለሳሉ ምናምን በሚል ሲጠብቅ ቆይቶ ከዛ ይርቃሉ እንትኖቹ ከብቶቹ ወይም እንስሳቶቹ። ከዛ እንደገና ሲርቁ ከሩቅ እንደገና የግድ መመለስ ስላለበት ሄዶ ይመልሳል።
ተሩቅ ይመልሳል።
ምን ማለት ነው?
ይሄ ሰነፍ ማለት የማይረባ፣ በቃ ሰነፍ ለሁሉ የሚያስብ፣ በቃ ምን ሰነፍ በቃ ለሁሉ ጊዜ በቃ ለምን የማያስብ፣ በቃ ተህሉ እህሉ ይገቡና ከብቶቹ እዛ ሄደው ተሩቅ ይመልስ ማለት በቃ ሰነፍ ማለት ምንም አያስብ ማለት ነው። Careless ማለት ነው።
ከሩቅ ይመልሳል። ከሩቅ የሚመልሰው ያ ማለት አይሄዱም ብሎ በማሰብ ይጠብቃል። ነገር ግን ከሄዱ በኋላ ሰነፍነቱን ያሳያል ማለት ነው። ከሩቅ ሄዶ ይመልሳቸዋል።
ሰነፍ እረኛ
ያርሳል።
እሺ፣ ሰነፍ እረኛ
በክረምት ይተኛል።
ሰነፍ እረኛ በክረምት ይተኛል።
እንደዛ ነገር መሰለኝ።
በሰኔ ያርሳል ነው። በሰኔ ያርሳል መሰለኝ።
ሰነፍ እረኛ በሰኔ ያርሳል።
አዎ።
በጋ ያስተኛል።
ሰነፍ እረኛ በጋ ያስተኛል። እሺ።
ይቅርታ አላውቀውም።
ሰነፍ እረኛ ምን ሊሆን ይችላል?
ምናልባት እንደሷ ሊሆን ይችላል። አላውቅም።
ሰነፍ እረኛ በጋ ያስተኛል። ሰነፍ እረኛ
አላውቀውም።
እሺ፣ የሚያግዝሽ ሰው መጠቆም ትችያለሽ። ከጓደኞችሽ።
እሺ፣ ተሜ።
እሺ፣ ሰነፍ እረኛ
ሂዶ ይተኛ።
እሺ፣ ሌላ ይሞክራል? እስኪ ስለሷ።
አይ፣ እኔም አላውቅም።
ሰነፍ እረኛ ምን ሊሆን ይችላል?
እኔ እንጃ።
ሜዳ ይተኛ።
አላውቅም።
እሺ፣ ሌላ ይሞክራል ከእናንተ? እሺ፣ ሰነፍ እረኛ
ቶሎ ይተኛ።
ሜዳ ይተኛ ነው የሚሆነው። በቃ።
ማን ነበር ስምህ?
ተመስገን።
እሺ፣ ተመስገን እኮ ግንድ አልብስ ነው ቢባል ምን ማለት ነው?
ግንድ አልብስ እኔ እንጃ። እኔ አላውቅም።
እስኪ አንቺ ገምቺ።
ግንድ አልብስ፣ ግንድ ይለብሳል፣ ግንድ ይለብሳል። ግንድ አልብስ፣ ግንድ አልብስ። አንዴ ላስብበት እስከዛ ወንዶችን ጠይቂያቸው።
እሺ፣ አንተ ራስህን ግንድ አልብስ ነው ያልኩህ ምን ማለት ነው?
ቅርፍት ማለት ነው።
የግንድ ልብሱ ቅርፍት ስለሆነ።
አዎ፣ ወይ maybe ጠንካራ ነው ማለት ይመስለኛል።
እስኪ
ነገር ይደብቃል እንደማለት ነገር፣ ነገር ይደብቃል፣ ነገሮችን የመደበቅ በውስጡ የመያዝ ነገር።
እኔ ክፉ ክፉ፣ ምቀኛ።
ጠንካራ ጠንካራ።
አይደለም አይደለም። እሺ ላንተ
ቻይ ወይም ጠንካራ።
አይሰማም እንደማለት ነው።
አትሰማም ማለት ነው።
ማለት ፍዝ። አዎ አዎ፣ ፍዝ ነው፣ አይሰማም እንደማለት ነው። ግንድ ነው።
ግንድ አልብስ፣ ግንድ አልብስ፣ ቆይ። እሺ፣ ግንድ አልብስ ነው።
አበበ እኮ ግንድ አልብስ ነው ቢባል አበበ ምንድን ነው ማለት ነው?
ደግ ነው ማለት ነው። ግንድ አልብስ ነው፣ ገበና ሸፋኝ ነገር።
አይ ቸር ነው ማለት ለሁሉ ቸር ነው እሱ ቸር ነው በቃ አዛኝ ነው፣ ርህሩህ ነው የሚመስለኝ እኔ እሱ ጋር።
ኧረ ግንድ አልብስ ይፎግራል ምናምን እንጃ። ግንድ ማልበስ መቼም ከባድ ነገር መሰለኝ።
ስለዚህ ፎጋሪ ነው ማለት ነው
መሰለኝ።
ግንድ አልብስ አላውቀውም። ምናልባት just የሚታይን ነገር visual የሆነ ነገር የሚያለብስ ከንቱ ድካም የሚደክም እንደማለት ነው እኔ የምረዳው።
ግንድ አልብስ።
እሺ አንተ እስከዛ አስብበት፣ እስከዛ ይመልስ።
ግንድ አልብስ I don't know፣ የሆነ ተንከባካቢ ነገር።
አበበ ተንከባካቢ ነው።
አዎ ይመስለኛል።
እሺ።
ኧረ ይቅርብኝ፣ ከባድ ነው።
የሆነ ነገር መቼም።
ግንድ አልብስ ሰነፍ እንደሆነ እረዳለሁ።
አበበ ሰነፍ ነው ማለት ነው።
አበበ ሰነፍ ነው።
እሱ እስካሁን ሲያስብ ቆይቷል፣ ሊመልሰው ይችላል ብዬ አስባለሁ። አበበ ምንድን ነው እንግዲህ ግንድ አልብስ ከሆነ?
ያው አበበ ግንድ አልብስ ነው ከተባለ ያው ሰነፍ ነው በቃ እንደዚህ ይመስለኛል።
ሰነፍ ነው። እሺ ሁለታችሁ ሰነፍ ነው። አንተ ምንድን ነው?
አሪፍ ያ ጎበዝ ነው ምናምን ተንከባካቢ ያ ተንከባካቢ።
ተቃራኒ ሆነ ማለት ነው መልሳችሁ። አበበ እኮ ግንድ አልብስ ነው ቢባል አበበ ምንድን ነው ማለት ነው?
እንጂ አስቸጋሪ ሰው ነው።
አስቸጋሪ ሰው ነው። እሺ።
ግንድ አልብስ ነው። ምንም አያውቅም ማለት ነው። እኔ እንጃ።
ምንም አያውቅም ማለት ነው።
እኔ እንጃ አላውቅም።
እግረ ደረቅ ምንድን ነው?
እግረ ደረቅ የማይቀነው ማለት ጥሩ ነገር የማይገጥመው።
እሺ እግረ እርጥብስ?
እግረ እርጥብ ማለት ጥሩ ነገር የሚገጥመው ለማለት ይመስለኛል።
እሺ እግረ ሙቅስ?
ውይ አላውቀውም። እግረ ሙቅ አላውቀውም።
ገምቺ እስኪ ምን ይመስልሻል?
እግረ ሙቅ እግረ ቀጭን።
እግረ ደረቅ ማለት ነው ማለት ነው።
አዎ እግረ ደረቅ ማለት እሱ የዞረበት ነገር ምንም ፍሬ የለውም፣ ፍሬ አልቦ ማለት ነው። ምንም የለውም ማለት ነው።
እሺ እግረ እርጥብስ?
እግረ እርጥብ ማለት እሱ የተረገጠው ነገር የተናገረውም ቢሆን በቃ እሱ የሚናገረው ነገር በቃ ተሰሚነት አለው፣ እርጥብ ነገር ነው። እሱ የተናገረው ወይም እሱ የባረከው ነገር በቃ ጥሩ ነገር ነው፣ ለወደፊቱ ለምለም ይዞ ይመጣል የሚል መሰለኝ።
እሺ እግረ ሙቅስ?
እግረ ሙቅ ለሚለው እሱ ላይ ትንሽ ረሳዋለሁኝ። እግረ ማለት ወደፊት ነገር ምን ያለው ተስፋ ያለው ነገር መሰለኝ፣ ስላላውቀው እችላለሁ።
እግረ ደረቅ ማለት ምን ማለት ነው?
እድል የሌለው ሰው።
እሺ እግረ እርጥብስ?
ያው ተቃራኒ ነው።
ምን ማለት ነው? እግረ እርጥብ?
እድለኛ።
እሺ እግረ ሙቅስ?
እኔ እንጃ። እግረ ሙቅ አልመጣልኝም። በጣም ቀላል ነው። እኔ እንጃ።
እግረ ደረቅ ማለት የእሱ ሄደበት በሙሉ ምንም አይነት effective ያልሆነ ውጤት የማያመጣ ብሎ ይመስለኛል።
እሺ እግረ እርጥብስ?
እግረ እርጥብ ማለት ደግሞ ውጤታማ የሆነ effective efficiency የሆነ ያለ ይመስለኛል።
እግረ ሙቅስ?
እግረ ሙቅ ነው ማለት I don't know፣ እሱን ግን ሲባል እሰማለሁ። እግረ ሙቅ ነው ሲባል ቶሎ initiate ይሆናል ይመስላል፣ የሚነሳሳ አይነት ይመስለኛል። እኔ እንደዛ ነው የማስበው።
እግረ ደረቅ ማለት ምን ማለት ነው?
Okay ገደ ቢስ ነገር ገድ የሌለው።
እግረ ደረቅ ማለት የማይቀናው ነገር መሰለኝ።
እድል የሌለው።
እድል የሌለው። እሺ እግረ እርጥብስ?
እድለኛ ነው። ነገሮች የሚሳኩለት ማለት ነው።
እሺ
እግረ እርጥብ እድለኛ ማለት ነው። ቅድም
እንደዛ ነው።
እዚህም ፊት።
እሺ እግረ ሙቅስ?
እግረ ሙቅ ይባላል። እግረ ሙቅ ማለት ይባል አይመስለኝም።
I don't know፣ እኔ እንጃ ይሄን አላውቀውም።
እስኪ እግረ ሙቅ ነው ከተባለ?
I don't know፣ ኧረ ይሄ ለመገመት ይከብዳል።
ኧረ ምንም አይከብድም። እስካሁን ስትመልስ ቆየህ አይደለም?
አልተማርኩትም። አስተማሪ አልነገረኝም። ይቅርብኝ።
እግረ ሙቅ።
እግረ ሙቅ እድለኛ፣ በቃ ሞቃት ነው ማለት ነው። እድለኛ ነው በቃ ይሄም
ተመሳሳይ ነው ከእግረ እርጥብ ጋር።
አዎ ካለው፣ እኔ ግን እንደሌለው ነው የማውቀው። ካለው ግን ያው እድለኛ ነው ይሄም።
እስኪ ገምቱ፣ የሆነ ነገር ሊሆን ይችላል ብላችሁ የምትገምቱትን። እግረ ሙቅ።
እግረ ሙቅ እኔ ያው ሰምቼ ስለማላውቅ ነው እንደዚህ አላውቅም።
ሲባል ሰምተህ አታውቅም?
አዎ።
የሆነ ዝም ብዬ ልገምት፣ ሀብታም ነገር።
እግረ ደረቅ ማለት ምን ማለት ነው?
አውቀው ነበር። እስቲ ቆይ ላስበውና እሱ ይመልስ።
እግረ ደረቅ ማለት በክፉ ጊዜ በመጥፎ ጊዜ የሚገኝ ማለት ነው፣ ወይም በጥሩ ጊዜ ያልተገኘ ሰው ማለት ነው።
እግረ ደረቅ ማለት ምቀኛ ነገር።
እሺ፣ ተጨማሪ አለ እዚህ ጋር።
እድል የሌለው።
እድል የሌለው።
የሆነ ነገር ካለቀ በኋላ የሚደርስ ሰው አይነት።
እሺ።
ጠማማ ምናልባት።
እሺ፣ አሁን ለእሱ ነው የምሰጠው። እግረ እርጥብ ማለት ምን ማለት ነው?
እግረ እርጥብ ማለት እድለኛ ወይም በመልካም ነገሮች በአብዛኛው የሚደርስ።
አሁን ለእሱ ደግሞ እግረ ሙቅ ምን ማለት እንደሆነ ይነግረናል።
እግረ ሙቅ ማለት እስረኛ ማለት ነው። እስር ቤት ያለ ሰው እግረ ሙቅ ነው ያወርድልኝ ይባላል። እና እንደዛ።
እኔ እንኳን አላውቀውም።
አይ ይሄ ነው የሚለፈኝ።
እግረ ሙቅ።
እግረ ሙቅ ይለፈን።
እስኪ እንካ እሱን በማይክ እንዲገባ።
ሰንሰለት ወይም ደግሞ ሰዎች የሚታሰሩበት፣ ለምሳሌ አሁን እስር ቤት ተሆኖ ሲጠየቅ እግረ ሙቁን ያወርድልህ ይባላል እና ሰንሰለት ወይም ሀብል እንደማለት ነው። አመሰግናለሁ፣ አመሰግናለሁ።
የሚያሸልመው ጥያቄ የመጨረሻው እግረ ሙቅ ነበረ። እንግዲህ ተሸላሚ ሆኗል። እንግዲህ ካካፈላችሁ አላቅም፣ የካርድ ተሸላሚ ሆኗል። ካርድ transfer አደርግልሃለሁ። ተመልካቾቻችን፣ እንግዲህ የዛሬው የእኔንም ጠይቁኝ የመዝናኛ ዝግጅታችን እስካሁን ስትከታተሉት የቆያችሁትን ይመስል ነበረ። እንግዲህ ምሳሌ አነጋገሮችን ነው የሰጠኋቸው፣ የተወሰኑትን መልሰዋል። እንግዲህ እስኪ መልሱን ነግሬያችሁ እኔም በወጣ ጥሩ ነው ብዬ ስላሰብኩኝ ሰነፍ እረኛ መልሱ ከሩቅ ይመልሳል ነው። እንግዲህ ምክንያቱም በቅርብ መመለስ አይችልም። መልሳችኋለሁ ይቆያሉ ይቆያሉ ሲል ይርቁበትና እንግዲህ ከሩቅ ይመልሳል ማለት ነው። አበበ ግንድ አልብስ ነው ሲባል በጣም ደግ ቸር ነው ማለት ነው። የመጨረሻው ግን ያው እግረ ደረቅ ማለት እድለቢስ ማለት ነው። እግረ እርጥብ ደግሞ በጣም ገዳም ሲሆን እግረ ሙቅ ማለት ግን የእግር ማሰሪያ ብረት ወይም ሰንሰለት ማለት ነው። እንግዲህ ሳምንት በሌላ ርዕሰ ጉዳይ ጠብቃችኋለሁ። ሳምንቱ የሰላም እንዲሆንላችሁ ተመኘው። መልካም ጊዜ።